شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ባለፈው ያስቀረነው ምንድነው ጥያቄ ነበረ። አዲስ ባብ ነው የምንጀምረው። ከዛ በፊት ሁለት ጥያቄዎች ነበሩና ለሚቀጥለው ቀን ስላለን እንሞክራለን። አንደኛው ጥያቄ ምንድነው የሚለው ዒሳን ብሎ AS ብሏል። እንግዲህ አለይሂ ሰላም ማለቱ መሰለኝ እንደዛ ይሆናል በቅንፍ ውስጥ። ስለዚህ አለይሂ ሰላም ይሁን እንደዚህ በአማርኛም ይሁን በእንግሊዘኛ ወይም በሌሎች ቋንቋዎች ሰለዋቶችን እንደዚህም አላህ Subhanahu Wa Ta'ala ተቅዲስ የምናደርግባቸውን ተዓላ Subhanahu Wa Ta'ala የምንላቸውን abbreviate ማድረግ ትክክል አይደለም፣ ወይም ደግሞ እንደተጻፈ አይቆጠርም። ይህንን ማስተካከል ያስፈልጋል። ሰለላሁ ዐለይሂ ወሰለም ማለት ሰዓ ዋው እንደዚህ አይነት የመሳሰሉትን ዑለሞች ተጠይቀው ይሄ ሰለዋትን አይሞላም፣ በትክክል ሰለዋት አይባልም አስለን፣ ምክንያቱም አዲስ የመጣ ነው። ይሄ አይነት ሰለዋትን በዚህ መልኩ መጻፍም ይሁን በዚህ መልኩ መናገር አዲስ የመጣ ነው፣ ከሰለፎች ያልነበረ ነው። ስለዚህ ሙሉውን ማግኘት የፈለገ ሰው ሙሉውን ቃል ይጽፋል ወይም ይናገራል ማለት ነው። እሺ ለማንኛውም ወደ ጥያቄው እንምጣና ዒሳን የሚያመልኩት ፕሮቴስታንትስ አለው። እሺ ዒሳን የሚያመልኩት እነሱ ብቻ አይደሉም። ዒሳን የሚያመልኩት ካፍር ናቸው ወይም ካፍርም ሙሽሪክም ናቸው ነው የሚለው ጥያቄው። መጀመሪያ ደረጃ ካፍር የሚባለው ምን አይነት ሰው ነው? من كفر بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره. أولا በመጀመሪያ በእነዚህ የካደ ካፍር ይባላል። በአላህ የካደ፣ በመጨረሻው ቀን በእነዚህ በአርካን الإيمان የካደ ማለት ነው። ስለዚህ ይሄ ነገር ካለባቸው ካፍሮች ናቸው አይደለ እንዴ? በእነዚህ የሚክዱ ሰዎች ካፍሮች ናቸው። ይሄ ደግሞ ማለት ምን ማለት እንደሆነ ታውቃላችሁ። በአላህ ማመን ማለት ምን ማለት ነው? መልእክተኛው ማመን፣ ይሄንን በዝርዝር ስናይ ኩፋር ናቸው ቢላ ሸኪን። فمن شك في كفرهم ልብ በል أو توقف فهو كافر። በካፍርነታቸው ሸከከ ወይም ደግሞ እኔ አያገባኝም በዚህ ጉዳይ ላይ ሐሳብ አልሰጥም ያለ ይሄ የኩፍር ንግግር ነው በራሱ። ይሄ የሚሸክክ የለም። አላህ Subhanahu Wa Ta'ala መረጃ ካፈለግን አላህ Subhanahu Wa Ta'ala لقد كفر الذين قالوا إن الله ثالث ثلاثة ይላል። በቃ እነዛ የካዱ እንደሆኑ አላህ እነዛ የአንድ አላህን የአንድ ሶስተኛ የሚሉ ክደዋል የሚለው። ስለዚህ ይሄ ምንም ቢላ ሸኪም እርግጠኛ ሊሆንበት የሚገባ ነጥብ ነው። ሁለተኛው ሽርክ ነው። ሽርክስ ደግሞ ከተባለ ሽርክ ምንድነው የሚለውን ከፈሰረ ሙሽሪኮች ናቸው አይደሉም? ይሄንን ሽርክ ማለት ምንድነው? وهو دعوة غيره معه አይደል? አላህ Subhanahu Wa Ta'ala ጋር ሌላን አካል መጣራት ወይ መገዛት ነው። ከአላህ ውጭ ሌላን አካል መገዛት። ጠያቂው የሚያመልኩ ብሎ አይደል ጀምረው አይደል? የሚያመልኩ መሆናቸው ከታወቀ ከአላህ ውጭ ያለን አካል فهم ምንድን ናቸው? ሙሽሪኮች ናቸው ማለት ነው። አላህ Subhanahu ቁርአንን መረጃ ካስፈለገ አላህ ምን ብሏል? ወማ ኡሚሩ ኢላ ሊያዕቡዱ አላህ ሙኽሊሲነ ለሁ الدين ሁነፋአ ወዩቂሙ الصلاة ወዩእቱ الزكاة ወذلك دين القيم። ከዚህ ውጪ አልታዘዙም ነበር ይላል። ግን ያልታዘዙትን ሰርተዋል አይደል? اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا። ይሄ ሁሉ መረጃ ነው እነሱ ሽርክ ላይ እንዳሉ ማለት ነው። ስለዚህ ምንድነው ማለት ነው ሲጠቃለል ሙሽሪክ ናቸው፣ ካፊሮችም ናቸው። ሁለቱም ባህሪ አለባቸው። ወላሁ አዕለም። እሺ ሁለተኛው ጥያቄ እነሆ እኔ ከኔ በፊት ይላል ነብይ ኖሮ ለህዝቦቹ የሚያውቅላቸውን መልካም ነገር እንዲያመላክታቸውና የሚያውቅላቸውንም መጥፎ ነገር እንዲያስጠነቅቃቸው ግዴታ ያልሆነበት የለም። ሐቁን ዐለይሂ ነው የሚለው። ያው ሐቁን ዐለይሂ የምትለውን ግዴታውን አስምሮበታል ጠያቂው። ግዴታ የምትለው ያው ሐቁን ዐለይሂ የሚል ነው ለፍዙ፣ ኢማም ሙስሊም ላይ ያለው ለፍዝ ማለት ነው። ያ ማለት ግዴታ ነው ከሚል ነው። ይሁን ኢማም ሙስሊም የዘገቡት ሐዲስ የለም ወይ? 1844ኛው ሐዲስ ላይ ያል صح ትክክል ነው።
ይሄ ሐዲስ ነው፣ ረጅም ሐዲስ ነው። ይሄ ብቻ አይደለም ሐዲሱ። ከዛ በኋላ إنه ستكون الفتن ፊትና እንደሚሆን ወደፊት ይናገራሉ የአላህ መልእክተኛ ሰለላሁ ዐለይሂ ኪታቡል ኢማራ ላይ ኢማም ሼክ ሙስሊም ኢማም ሙስሊም የዘገቡት ሐዲስ ነው። እና ነገር ግን ነብይና መልእክተኛ መለያቸው በአንዱ ላይ ግዴታ አለመሆኑን ቀርተናል። አራት ነጥብ። ስለዚህ ጥያቄ የለውም፣ ግን እኛ እንረድ ጥያቄ እናውጣ ማለት ቀርተናል ነው የሚለው። መልካም፣ አዎ ቀርተናልም ያም ትክክል ነው አይደል? እንግዲህ አሁን ጥያቄው ምን ይሆናል ብላችሁ ነው የምትጠብቁት? ግዴታ እንዴት ከተሆነበት፣ አዎ ልዩነታቸውን አይደለም ግዴታ ነው እዛ ላይ ነብይ ሆኖ ግዴታ ያልሆነበት ቢሆን እንጂ ይላል አይደል እንዴ? እኛ ደግሞ የቀራነው ልዩነታቸው በአንዱ ላይ ግዴታ አለመሆኑን ነው፣ በነብይ ላይ ማለት ነው። ስለዚህ ይጋጫል ነው አሁን ተግባብተን አይደል? ስለዚህ እንዴት ነው ይሄንን መልስ ለመስጠት እኛ አስለን ልዩነታቸው ግዴታ ነው የሚለውን ቁርጥ ያለ አንድ ሰው ሐሳብ አድርገን አይደለም የቀረነው። አቂደቱል ዋሲጥያ ይመስለኛል ይሄ ጥያቄው የተመለሰው ቀርተናል የሚለው። የሸህ ፈውዛንን ንግግር ታስታውሳላችሁ። ምንድነው የሚለው? وأصح ما قيل في الفرق بين النبي والرسول አይደል የሚለው። በጣም ከተባሉት ነገሮች በጣም ሰሂሁ ይላሉ እሳቸው አይደል? ሰሂሁ وأصح ما قيل ማለት ኺላፍ አለበት ማለት ነው። ተግባብተናል አይደል? ልዩነታቸውን define በማድረግ ላይ ኺላፍ እንዳለበት አያሳይም እንዴ? ከሁሉም ግን የተሻለው ንግግር አሉ እሳቸው ልዩነት في الفرق بين النبي والرسول አይደል? النبي ما أرسل ما أوحي إليه ولم يؤمر ما أرسل ما أوحي إليه ولم يؤمر بتبليغه ما أوحي إليه بشرع ولم يؤمر بتبليغه والرسول ما أوحي إليه بشرع وأمر بتبليغه ይላሉ። ይሄንን ነው የታዘዘ። እሺ ኢብኑ ዑሰይሚን ደግሞ የሚሉትን ላንብብላችሁ፣ ሸርህ አርበዒን ነወዊ ማለት ነው። ምን ይላሉ? فهل معناهما واحد ማለት የፈለጉት ቆርጬው ነው ሐሳቡን። ነብይ የሚለውን ልብ በል ይሉና መጀመሪያ وليعلم አሉ ሊታወቅ ይገባል። ሐዲሱ ጅብሪልን ሸርህ ሲያደርጉ ነው። ሊታወቅ ይገባል بأنه يعبر بالرسول ويعبر بالنبي አንዳንዴ በነብይ አንዳንዴ በረሱል እንደሚገለጽ ግልጽ ሊሆንላችሁ ይገባል። فهل معناهما واحد እሺ ነብይ ማለት ረሱል ማለት ነው አንድ ነው ከተባለ الجواب عما في القرآن ያሉ ቁርአን ውስጥማ ካገኘ فكل ما ذكر ሁሉም የተጠቀሰው من الأنبياء ስለ ነቢያቶች ነብይ ተብሎ ቁርአን ውስጥ የተጠቀሰው فهو الرسول እሱ መልእክተኛ ነው እወቅ። فكلما وجدت ስለዚህ ባገኘህ ቁጥር في القرآن ቁርአን ውስጥ من نبي ነብይ የሚል ብታገኝ ማለት ነው فهو رسول መልእክተኛ እንደሆነ እወቅ። لكن ነገር ግን معنى النبي የነብይና والرسول የነብይና የረሱል ማዕና يختلف ይለያያል። والصواب فيه ያሉ እሳቸው በዚህ ላይ ያለው ትክክለኛው አቋም አሉ ሰዋቡ ትክክለኛው أن النبي ነብይ ማለት من أوحي إليه بشرع وأمر أن النبي هو من أوحي إليه بشرع ሸሪዓ የወረደለት ነው وأمر بالعمل به ስራውን እንዲሰራ የታዘዘ ولكن لم يؤمر بتبليغه ነገር ግን በማድረስ ምን ያልሆነ ያልታዘዘ ነው። ገብቷችኋል አይደል? ያው ምንም ጥርጥር የለውም ከዛኛው ጋር አይለይም ከሸህ ፈውዛን ጋር ነው። فهو نبي بمعنى مخبر ነው ተነግሮታል፣ مخبر ነው ተነግሮታል ማለት ነው። ولكن لم يؤمر بتبليغه ይሄንን ግን አድርስ አልተባለም። مثاله آدم عليه السلام ምሳሌው አደም ነው። ምሳሌ አደም ነው عليه السلام أبو البشر ከሰዎች ሁሉ አባት ማለት ነው። نبئ نبي مكلف ነብይ ነው مكلف የሆነ እንዲሰራ የታዘዘ ማለት ነው። እንዲሰራ مكلف ማለት እንዲሰራ የታዘዘ ነው። لكنه ليس برسول ነገር ግን መልእክተኛ አይደለም። لأن أول الرسول ምክንያቱም የመጀመሪያው መልእክተኛ نوح وأما آدم ልብ በል أما آدم አደምማ ከፈለክ نبي كما صح ذلك عن النبي صلى الله عليه وسلم ነብይ ለመሆኑ እርግጠኛ ነን አደም ግን የመጀመሪያው መልእክተኛ ረሱል ደግሞ ኖህ እንደሆነ አሁንም እርግጠኛ ነን። ስለዚህ ሁለቱ አንድ አይደሉም ማለት ነው። ተግባብተናል አይደል? ሁለቱ አንድ አይደሉም። እሺ የአሁኑን ሐዲስ እንመጣበታለን። فإذا قال قائل አንድ ሰው ቢናገር لماذا لم يرسل ለምንድን ነው መልእክተኛ ረሱል ያልሆነው ከተባለ ለዚህ መልስ ሰጡ። ምክንያቱም አላህ Subhanahu Wa Ta'ala የሰው ልጆች ያሉበትን ሐል ስለሚያውቅ ሰዎቹ እስኪለያዩ ድረስ አላክም ዝርዝር ነው። ለምን كان الناس أمة واحدة فبعث الله النبيين مبشرين ومنذرين አላል። እዚህ ጋር ነብያት እነማን ናቸው? ቅድም ብለዋል።
ረሱሎች ናቸው። ቁርአን ላይ የምታገኛቸው ነቢያት። فإذا قال قائل ما الفائدة من النبي بعد آدم عليه السلام إذا كان لم يؤمر بتبليغه። ታዲያ ነብይነት ምን ያስፈልጋል ከአደም በኋላ? እሺ ከአደም በኋላ ነቢያት አሉ አይደል? አድርስ ካልተባለ ነብይ ምንድነው ጥቅሙ? ይሄንን ሌሎችም ስለሚያነሱ ነው። ነብይ ሆኖ መልእክቱ ከደረሰው አድርስ ካልተባለ ምን ያደርግለታል? ወህይ መውረዱ ለሱ ወይም የመሳሰሉት ይላሉ። ስለዚህ قلنا الفائدة تذكير الناس ሰዎችን ማስታወስ ነው። بالشريعة በሸሪዓ التي نسوها ያ የረሱትን ሰዎች እንዲያስታውሱ ማድረግ ነው። ገብታችኋል አይደል? ተዝኪራ ነው ይሄ በማስተላለፉ ግዴታ አልሆነበትም። وفي هذا ስለዚህ በዚህ ላይ لا يكون الإعراض من الناس تاما فلا يحتاجون إلى رسول። በዚህን ጊዜ ከሰዎች ብዙም ግጭትና ጭቅጭቅ አይኖርም፣ መልእክተኛ አያስፈልጋቸውም። ስለዚህ ነብይ ብቻ ይበቃቸዋል። ለምን? ለተዝኪራ ማለት ነው። قال الله تعالى إنا أنزلنا التوراة ይላል። ይሁ ተውራትን አወረድን فيها هدى ونور يحكم بها النبيون الذين أسلموا للذين هادوا አላህ Subhanahu Wa Ta'ala እንዳለው አሉ። ከዚህ ጋር ተያይዞ ነብዩ ሰለላሁ ዐለይሂ ወሰለም ዑለማኡ ኡመቲ ከአንቢያ በኒ እስራኤል የሚል አለ ሐዲስ። የኡመቴ ዑለማዎች እንደ የበኑ እስራኤል ምኖች ናቸው ነቢያቶች ናቸው የሚለው ሐዲስ በሰነድ ደረጃ ደዒፍ ነው። ልብ በል ላ አስለ ለሁ ከማ ዘከረሁ ሐፊዝ ኢብኑ ሐጀር ተጠይቀው ይሄ አስል የሌለው ሐዲስ ነው ማለት መሰረት የለውም፣ ሰሂህ አይደለም። ሰዎች በጣም ያወሩታል እንጂ የኛ ኡመት ዑለሞች እንደ በኑ እስራኤል ነቢያቶች ናቸው የሚለው አባባል ሐዲስ ማዕናው ትክክል ነው፣ ግን ሰሂሁ ትክክል አይደለም። አልዑለማ ወረሰቱል አንቢያ ነው እንጂ ዑለማዎች ማለት ነቢያት አይደሉም፣ እንደ ነቢያት አይደሉም። ተግባብተናል አይደል? አልዑለማ ወረሰቱል አንቢያ። እሺ፣ ስለዚህ አሁን ይሄ ከሆነ ነብይ ማለት ገብታችኋል፣ ረሱል ማለት ከሆነ አላህ Subhanahu Wa Ta'ala ወላኪን ረሱላላሂ ወኻተመ ነቢይን ይላል አይደል እንዴ? አይደል እንዴ? ግልጽ ነው አይደል? ላ ነብይ ባዕዲ ብሏል መልእክተኛውም ሰለላሁ ዐለይሂ ወሰለም። ስለዚህ ምን ማለት ነው? ነብይ የሚለው ረሱል የሚል ነብይ ማንን ወክሎ ሊመጣ ይችላል? ረሱል ወክሎ ሊመጣ ይችላል። ስለዚህ አንተ የጠቀስከው አንቺ ወይም የጠቀስሽው ጥያቄው ላይ የተጠቀሰው ሐዲስ ማለት ነው ነብይ በሚለው የተፈለገበት ምንድነው? ረሱል ነው ማለት ነው አይደል? ተግባብተናል አይደል? ልዩነታቸው ግን እንደዛ ነው። ነብይ ተብሎ ኢጥላቅ ሊደረግ ይችላል በማም ላይ በረሱልም ላይ ማለት ነው። ግልጽ ነው። ስለዚህ ነብይ ማለት ልዩነቱን እንደዛ ስናስቀምጥ ዋሰሑ ማቂለን ያሉት ሸኹ ኺላፍ አለበት በዚህ ላይ የተለያዩ መረጃዎችን ይዘው ሌሎችም አሁን እንደተባለው አይነት ጥያቄዎችን ስለሚያነሱ ሌሎችም እንጂ በትክክለኛ ይሄ ምንም ጭቅጭቅ የሌለበት ርዕስ ነው አላልንም። ግን ዋሰሑ ማቂል አሁንም የምንለው ይሄ ነው የተሻለው ከመረጃው አንፃር መረጃዎችን ከማስማማት አንፃር ይሄ ነው የምንለው። ወላሁ አዕለም ወአሕከም። እሺ አዎ የነቢያቶች መደምደሚያ ናቸው ይላል አይደል? መልእክተኛውን ሰለላሁ ዐለይሂ ወሰለም ለምንድን ነው ከተባለ ነብይ ሳይሆን አንድ ሰው መልእክተኛ አይሆንም፣ ረሱል አይሆንም። ነብይነት ሳይደርሰው ረሱል አይሆንም። ግልጽ ነው አይደል? አዎ። ስለዚህ ረሱል የሆነ ሁሉ ምንድነው? ነብይ ነው አይደል? ረሱል የሆነ ሁሉ ነብይ ነው። ነብይ የሆነ ሁሉ ግን ምን አይደለም? ረሱል አይደለም።
ስንተረጉም ኻተመ ነብይ የሚለው ነብይ ብለን ነው
አዎ ነብይ ነው ብለን የምንፈስረው ምንም ችግር የለውም። ያው ኻተመ ነብይን የሚለው ነብይ ብለን ነው የምንፈስረው። አሁን ነብይና ረሱል ምንድነው ልዩነታቸው ነው? ግልጽ ነው አይደል? አንድ ሰው ግልጽ አሉ ግልጽ ሆኖላችኋል አይደል? አንድ ሰው የ high school ተማሪና የዩኒቨርሲቲ ተማሪ ምንድነው ልዩነታቸው ይባል የ high school ተማሪ ሆኖ ነው አይደል ምን የሚሆነው የዩኒቨርሲቲ ተማሪ የሚሆነው አይደል እንዴ? ግልጽ ነው አይደል? አሁን ያለፈበትን ነገር ከፈለክ ነብይ ነው እሱ። ያለፈበትን ነብይ አላህ Subhanahu Wa Ta'ala ወህይ እያወረደበት ነው። የሚለየው በምንድነው? ቅድም እንዳልነው ይሄኛው አድርስ ሲባል ምን ይሆናል? ይሄንን ባህሪ መላበሱ ምን ያስብለዋል? ረሱል ያስብለዋል። አይደል እንዴ? አንድ ሰው ሙስሊም ሆኖ የተለያየ ባህሪ የለውም እንዴ? ሙስሊም አንተም ግን የተለያየ ታማኝ ሙስሊም አይደል? ታማኝ ያልሆነ ሙስሊም የለም። ዳኢ የሆነ ሙስሊም እንደገና ደግሞ ኡስታዝ የሆነ ወይም ደግሞ ተራ ተማሪ የሆነ አይደል? ግልጽ ነው አይደል? ረሱልን ከነብይ የምንለየው ተብሊግ በተብሊግ ምን መሆኑ እንዲያደርስ መታዘዙ ማለት ነው። ይሄ ዋሰሁ ማቂለ ነው፣ ኺላፍ እንዳለበት እንድታቅ ነው ይሄንን ያሉት። እሳቸውም አሰዋቡ ትክክለኛው ይሄ አቋም ነው አሉ ኢብኑ ተይሚንም ፈውዛንም። هذا ما هو والله أعلم። ተግባብተናል አይደል? እሺ አንብቡ። እሺ ዛሬውን ቀሩ።
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله
صلى الله عليه وعلى آله وصحبه وسلم.
باب قول الله تعالى: أيشركون ما لا يخلق شيئا وهم يخلقون ولا يستطيعون لهم نصرا. وقوله تعالى: والذين تدعون من دونه ما يملكون من قطمير. وفي الصحيح أن أنس قال: شج النبي صلى الله عليه وسلم يوم أحد وكسرت رباعيته، فقال: كيف يفلح قوم شجوا نبيهم؟ فنزلت: ليس لك من أمر شيء.
ليس لك من الأمر
ليس لك من الأمر شيء. وفيه عن ابن عمر رضي الله عنهما أنه سمع رسول الله صلى الله عليه وسلم يقول: إذا رفع رأسه من الركوع في الركعة الأخيرة من الفجر: اللهم
اللهم لعن اللهم لعن اللهم لعن
اللهم لعن فلانا وفلانا. بعد ما يقول سمع الله لمن حمده ربنا ولك الحمد. فأنزل الله: ليس لك من الأمر شيء، الآية. وفي رواية يدعو على صفوان ابن أمية وسهيل بن عمرو والحارث ابن هشام، فنزلت: ليس لك من الأمر شيء. وفيه عن أبي هريرة رضي الله عنه قال: قام رسول الله صلى الله عليه وسلم حين أنزل عليه: وأنذر عشيرتك الأقربين، فقال.
እሺ እንደ ሁኔታዎች። እሺ፣ باب قول الله تعالى። ባቡ ይሄ ምዕራፍ የአላህ Subhanahu Wa Ta'ala ንግግር የሚመለከት ምዕራፍ ነው። የባቡ መነሻ ይሄ የቁርአን አንቀጽ ነው ማለት ነው። ከዚህ በፊት በነበረው ባብ እንደምታስታውሱት ከአላህ Subhanahu Wa Ta'ala ውጭ ያሉ አካላት ሊመለኩ እንደማይገባቸው አይደል? ከምንም በላይ ከአላህ ውጭ ያለን አካል የሚያመልኩ ሰዎች እጅግ በጣም የከፋ ስህተት ውስጥ እንዳሉ አይተን ነበር። ለምን? ያንን ሁሉ ምክንያት ጠቅሰን ማለት ነው፣ የተሳሳቱበት ምክንያት። ይሄ አንዱ ሰዎችን ወደ ተውሂድ የምንጣራበት أسلوب ነው፣ system ነው፣ ዘዴ ነው ብለናል አይደል? ይሄ አንዱ ዘዴ ነው። ሰዎችን የሽርክን አስከፊነትና የተውሂድን ታላቅነት ለማሳወቅ የምትጠቀምበት አእምሯቸው ውስጥ የምትቀርጸው ነገር ነው። አንድ أسلوب፣ አንድ ዘዴ ነው። ሌላኛው አላህ Subhanahu Wa Ta'ala ምን የማይጠቅሙ የማይጎዱ መሆናቸው ማለት ነው ባጭሩ። አረ አለመጥቀም አለመጉዳት ሳይሆን በል እንደውም የቂያማ ቀን ምን መሆናቸው ጠላት መሆናቸው አይደል? ከዛ አልፎ ማለት ነው። እንደ መጥቀም አለመጉዳት ቢያንስ አይጥቀምህ አይጉዳ፣ ግን ጠላትህ ይሆናል። ይህንን አካል ነው የምታመልከው ነው አላህ ያለው። እዚህ ባብ ላይ ደግሞ የምናየው ምንም ማድረግ የማይችሉ አካላት ሊመለኩ እንደማይገባቸው ማለት ምንም አቅማቸው ደካማ የሆኑ ማለት ነው። አቅማቸው ደካማ ለማንም ማንም ምንም ማድረግ እንደማይችል አላህ Subhanahu Wa Ta'ala የተናገረበት የቁርአን አንቀጽ ነው። ከዛ በኋላ ያሉ ነገሮች በዚሁ ማዕና ያሉ ናቸው መረጃዎቻቸው የሸኹ ማለት ነው። እና ምን ይላል? አይሽሪኩነ ያጋራሉ ያጋራሉ፣ አይሽሪኩነ ያጋራሉ፣ ማ ላ የኽሉቁ ሸይአን የማይፈጥርን ማለት ነው። አይሽሪኩነ ያጋራሉ ማለት ነው። ይሄ استفهام للإنكار ይባላል። استفهام للإنكار ማለት ጥያቄ ነው፣ ግን የተቃውሞ ጥያቄ ነው። ያጋራሉ ነው يشركون ነበረ። استفهام ሀምዛ ነች። ألف الاستفهام የመጀመሪያው استفهام የመጠየቂያው ሀምዛ أيشركون يشركون ነበር ያጋራሉ ነው ኸበሩ ቀጥታ ይሄ state ሲደረግ ማለት ነው። ያጋራሉ ነው እንደማለት ነው ሲተረጎም። ይሄ استفهام إنكار የተቃውሞ ነው። ተውቢኽ የወቀሳ የሆነ የማሳነስ ጥያቄ ነው የተሞላበት ማለት ነው። እና أيشركون ያጋራሉ እነዚህ ሰዎች እነዚህ አካላት ሙሽሪኮች እኮ ናቸው። ما لا يخلق شيئا ያ ما ነገርን لا يخلق የማይፈጥርን ነገር شيئا አንድንም ነገር የማይፈጥርን ማለት ነው። وهم يخلقون እነሱ ተፈጥሮ ሆነው የተፈጠሩ ሆነው ሳለ ራሳቸው የሚያመልኳቸው አካላት ፍጥረታት መሆናቸው። أيشركون ያጋራሉ ما لا يخلق شيئا እንደው ምንንም የማይፈጥርን አንዲት የስንዴ ፍሬ መፍጠር የማይችል ወይም ደግሞ አንዲት ትንኝ ያልፈጠረን አካል ነው ዛሬ ሰዎች ሁሉም ያመልኩት። ምንም ጥርጥር የለውም ብትጠይቋቸው አንድም ነገር ፈጥረዋል አይሉም። አንድ የዝናብ ጠብታ እነሱ አውርደዋል አይሉም በፍጹም። ስለዚህ አላህ ምን አለ? ያጋራሉን? አላህ ይሄን ሁሉ ፍጥረት ፈጥሮ እያለ እነሱ አንዲት ነገር ሳይፈጥሩ شيئا እኮ ነው። لا يخلقون ያልፈጠሩ شيئا አንድንም ነገር ማለት نكرة في سياق النفي ነው። እነው تعم ሁሉንም ነገር ታጠቃልላለች። አንድም ነገር የፈጠሩት ነገር የለም። እንደው በሐቂቃ ከሌ ይሄን ነገር ፈጠረ ተብሎ የሚነገር አንድም ነገር የለም። አንድም ሰው አንድም ነገር አይፈጥርም። ምናልባት የተፈጠረውን ነገር structure ኡን ምናምን ቀይሮ አንዱን ከአንዱ chemical reaction ፈጥሮ የሆነ ነገር አዲስ የሚመስል ነገር አዲስ ገጽታ እንዲኖረው ማድረግ ቢችል እንጂ ከዛ ውጪ መፍጠር ግን አይችልም። ከሌለበት exist ካላደረገበት ከሌለበት ማስገኘት ግን አይችልም ምንም ነገር ማለት ነው። ማንም የትኛውም ጠቢብ። ስለዚህ እንዲህ አይነት አካላትን ነው የሚያመልኩት። ولا يستطيعون لهم نصرا አለ አይደል? ولا يستطيعون የማይችሉ የሆኑ ማለት ነው። لهم እነሱ ለነሱ ለነዚህ ለሚያመልኳቸው አካላት نصرا እርዳታን መርዳትን የማይችሉ የትም አይረዷቸውም፣ ሊረዷቸው የማይችሉ ማለት ነው። ማንም አይረዳህም። ولا أنفسهم ينصرون ራሳቸውንም ቢሆን እንኳን የማይረዱ የሆኑ ሰዎችን አካላትን ያመልካሉን? أيشركون ያጋራሉ እንዲሆኑ እያለ አላቸው የነዚህ ተመላኪ አካላት أيشركون ما لا يخلق شيئا وهم يخلقون ولا يستطيعون የማይችሉ ምንም የማይችሉ የሆኑ لهم ለነሱ ማለት ለአምላኪዎቹ ማለት ነው። ለአምላኪዎቹ ተመላኪዎቹ ግልጽ ነው። የማይችሉ የተባሉት እነማን ናቸው? ተመላኪዎቹ ለማን? ለሚያመልኳቸው አካላት አይችሉም። نصرا ምን መርዳትን አይችሉም፣ ሊረዷቸው አይችሉም። በተለይ የከፋው ደግሞ የቂያማ ቀን ጀሃነም ውስጥ ሲገቡ እንደው ረዳት ምንም نصير የላቸውም። من نصير እንደው አንዲትም ረዳት አያገኙም፣ እንደ ረዳት የሚባል ማለት ነው። ዛሬም እንደዛው ነው። ለነሱ ድልን ማምጣት የማይችሉትን ያመልኳቸዋል። ኧረ ተውትና ሌሎችን ሊረዱ ولا أنفسهم ينصرون። አያችሁ ይሄ አገላለጽ አላህ Subhanahu Wa Ta'ala ራሳቸውንም መርዳት አይችሉም፣ ሌሎች መርዳት አይችሉም ነበር። አረ የገረመ የበለጠ እንደውም አረ ራሳቸውንም አይረዱ። ይሄ በላጋ ነው። ራስህን አእምሮህን በደንብ ምን ያደርገዋል? ያሳምነዋል። ይሄ አባባል ራሳቸውንም አይረዱም ማለት ነው፣ እንኳን ሰው ሊረዱ ማለት ነው። እነዚህ አካላት ራሳቸውንም መውጫቸው መግቢያቸው ምን ይሁን የማያውቁ ናቸው። እንደውም አንተ ህይወት ላይ በተለይ ሙታን ከሆኑ በህይወት ያለው ሰው ከነሱ ይሻላል። በምን ቢያንስ አላህን የመለመኛው እድል አለው፣ ገና አልተቋረጠም፣ የተውበት በር አልተዘጋበትም። ወደ አላህ Subhanahu Wa Ta'ala ይመለስበታል፣ ኢባዳ ያደርግበታል። ወቀውሊሂ ሌላኛው የአላህ Subhanahu Wa Ta'ala ንግግር ነው። ወለዚነ ተድዑነ ሚን ዱኒሂ እነዛ የምትጠሯቸው የምታመልኳቸው ማለት ነው። ሚን ዱኒሂ ከአላህ ውጭ ያለን ከአላህ ውጭ ያሉ የሆኑትን ማለት ነው። ሚን ዱኒሂ ማለት ከሱ ውጭ የምታመልኳቸው አካላት ሁሉ ማለት ነው። ما يملكون አይችሉም من قطمير ቅጥሚር እንኳን የምታክለዋን ነገር በውስጣቸው ማለት በእነሱ ቁጥጥር አይደለም ማለት ما يملكون ማለት በቁጥጥራቸው ውስጥ አይደለም። ይሄን መቆጣጠር አይችሉም ማለት በእነሱ ሙልክ አይደለም ማለት ነው። በእነሱ ስልጣን ውስጥ አይደለችም። አይደለም የአንድ ሀገር የአንድ ከተማ አግዋ ምንድነው አድባር ሆኖ አር ቆሌ ሆኖ የቤት ደግሞ የአካባቢ ደግሞ ምንድነው አድባር ይባላል። አሁን ማለት ያንን አካባቢ በደንብ ያስተናብር የሱ ነው በቃ ንብረት ጠቅላላ የሱ የሆነ ዝናብ ለብቻው የሚሰጠው ተው ይሄንን ما يملكون من قطمير ቅጥሚር የምትባለዋን ነገር እንኳን መምለክ አይችሉም። እቺ ቅጥሚር ማለት ምንድነች ከተባለ ቴምር ላይ ያለችው ነጯ cover ነች። ስስ በጣም ስስ የሆነች ምን አለች cover አለች። ይሄ ቴምር ከተበላ በኋላ እኮ አስቡት፣ ቴምሩ ተጥሏል። የቴምሩ ፍሬ አይደለም። ከቴምሩ ላይ ያለች እንደው በጣም አለች ወይም የለችም የምትባል ትንሽዬ ምን አለች cover አለች፣ የሆነች tissue ነገር ማለት ነው። እሷ ማለት ነው ቁርአን ላይ አላህ Subhanahu Wa Ta'ala የቴምርን አካላት በተለይ ለሙሽሪኮች እንደ ምሳሌ አድርጓቸዋል። ምንን? ቅጥሚርን፣ ፈቲልና ነቂርን ማለት ነው። ቅጥሚር፣ ፈቲልና ነቂር። ይሄ ቅጥሚር ማለት አሁን የጠቀስነው ነው። እቺ ከቴምሩ ፍሬ ላይ ያለችዋ ስስ cover ማለት ነው። አልፈቲል ደግሞ ቴምር ላይ ያለች ምንድነች? እቺ መሃል ሁለት የተከፈለ የሚመስል አንድ መስመር አለች። አሁን ፍሬው ላይ ያለች መስመር ቴምር በልታችሁ ፍሬውን አይታችኋል አይደል? መስመሯ ፈቲል ትባላለች። መስመሯ ማለት ነው። ነቂር ደግሞ የምትባለው እቺ ከመስመሯ ላይ አንዲት ነጥብ አለች። ይሁነች አናቷ አካባቢ አንድ ነጥብ አለች አይደል? አይታችኋል? የቴምር ፍሬ አላያችሁም? ከተበላ በኋላ ማለት ነው። እሷ ምን ትባል? ነቂር ትባላለች። ስለዚህ ፈቲል፣ ነቂር እና ቅጥሚር አሉ ማለት ነው። ስለዚህ አሁን እነዚህ አካላት ከነዚህ አንድም የላቸውም። ተውትና ሌላኛውን የቴምሩን ፍሬ አይደለም፣ የቴምር ፍሬ ተብሎ አይደለም የሚፈሰረው። من قطمير የሚለውን አንዳንዴ የቴምር ፍሬ አይደለም፣ በፍጹም የቴምር ፍሬ ላይ ያሉ ነገሮች ናቸው እነዚህ ሁሉ አሁን የተጠቀሱት ማለት ነው። እሺ፣ ስለዚህ እናንተ የምታመልኳቸው አካላት እኮ ይሄን ያህል ያላቸው ናቸው። ሰው እኮ ልጅ ነው የሚጠይቃቸው ሄዶ ጉድ አዩ። ለዛ ነው ومن أضل ممن يدعو من دون الله፣ ከአላህ ውጭ ያለን አካል የሚጣራ ሰው ጠማማ መሆኑ የቴምር ያችን ከበሯን ወይም ነጥቧን እንኳን ወይም መስመሯን ብቻ፣ መስመሯ በነገራችን ላይ የምትላጥ ልጣጭ አላት አረ መስመሯ እንዲህ ትላቀቃለች። አይታችኋት ከሆነ ማለት ነው። ደረቅ ነገር ነች። እሷን እንኳን የማይችሉ አካላትን ሰው ልጅ፣ ሀብት፣ ጤንነት ምናምን ነው የሚጠይቃቸው በእጃቸው እንዳለ ዝናብ ይሰጣሉ ብሎ ነው የሚያስቡ። ያን እንኳን አያችሁ ምሳሌ ሲደረግ ግን እንዴት አይነት ነገር አሁን ቴምር የቱ ነው ብሎ በጣም የሚከብደው ይኖራል። በተለይ ቁርአን የወረደባቸውን ሰዎች አስቧቸው። ስለዚህ علموا الناس بما يعرفون حدثوا الناس بما يعرفون ማለት እንዲህ ነው። ሰዎችን ስታናገር በሚገባቸው ቋንቋ በሚገባቸው ምሳሌ በደንብ ፊት ለፊታቸው ባለ ነገር ከቻልክ ማለት ነው። እንደው department ካላቸው department ኣቸው ውስጥ ባለ ነገር ምሳሌ ብታረግ ይገባቸዋል። ምክንያቱም ማስተማር የሚፈለገው ለምንድን ነው? ሰዎች እንዲገባቸው ነው አይደል? እንጂ አንተ ምሳሌ መጥቀስ መቻልህን ለማሳየት ነው። አንዳንዴ ሰዎች ሲያስተምሩ እነሱ የሚያውቁትን ነው የሚያስተምሩት። እነሱ የሚያውቁትንና እነሱ ጋር ያለውን ነገር ማለት ያ አይደለም። እኛ የምናውቀውን ሳይሆን ሰዎች እንዲያውቁት የምንፈልገውን ነገር ነው ማስተማር ያለብን ማለት እንዲያውቁት እንዲገባቸው። ዓሊ ኢብኑ አቢ ጣሊብ ይሄንን ያለ حدثوا الناس بما يعرفون። ለዚህ ደግሞ አርአያችን የቁርአን አስተምሮ ነው። አረ ቁድዋችን ቁርአን አላህ ዳዕዋ አድርጓል። አረ ቁርአን ላይ የቁርአንን ዳዕዋ ማየት እኮ ነው ከመጀመሪያ እስከ መጨረሻው የመልእክተኛውን ሰለላሁ ዐለይሂ ወሰለም ዳዕዋ ማየት ነው። ስለዚህ ምሳሌ እንደዚህ በጣም ቅርብ የሆነ ምሳሌ ታደርጋለህ፣ አእምሮ ላይ ቶሎ የሚቀር ማለት ነው። እሺ ይሄ እጅግ በጣም ያማረ የሆነ የማስተማርም ስልት እንዳለው እናያለን የአላህ Subhanahu Wa Ta'ala ቃል ማለት ነው። ስለዚህ እስካሁን ያየነው ምንድነው? የምታመልኳቸው አካላትን አቅም እዩ፣ የምታመልኳቸው አካላትን አቅም እዩ ነው። አቅማቸው ይሄን ያህል ደካማ ናቸው። ስለዚህ እንዴት ታመልኳቸዋላችሁ? ወሌላ ዘገባ في الصحيح عن أنس፣ በሌላ በሰሂህ ዘገባ ማለት አነስ ኢብኑ ማሊክ በዘገቡት ማለት ነው። ይሄ ሰሂህ የሚለው في الصحيحين ነው። ቡኻሪም ላይ አለ፣ ሙስሊም ላይ አለ። في الصحيح ማለት في الصحيحين ቢሆን ጥሩ ነው። ቡኻሪም ላይ ሙስሊም ላይ አለ። عن أنس ከአነስ ኢብኑ ማሊክ قال እንዲህ ይላሉ አነስ ኢብኑ ማሊክ شج النبي صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ተፈነከቱ ማለት ነው። ተፈነከቱ። እሺ ሌላ ቃል አላውቅም ተፈነከተ ከሚለው መፈንከት ግልጽ ነው አይደል? ምን ማለት ነው መፈንከት? ሌላ ቃል አለ? ተመቶ መድማት ነው። እሺ ይሄማ ሁለት ቃል ነው። አረፍ እሺ ተፈነከተ ገብቷችኋል አይደል? በቃ ተፈነከቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የውመ ኡሑድ የኡሁድ ቀን ተፈነከቱ የአላህ መልእክተኛ። የኡሁድ ዘመቻ ቀን ማለት ነው። የኡሁድ ዘመቻ ቀን ከባድ ነው። የኡሁድ ዘመቻ ማለት እጅግ በጣም ከባድ የሆነ ጦርነት ነው። ወደ 70 የሚሆኑ ሰሃቦች የሞቱበት የሆነ አላህ Subhanahu Wa Ta'ala ብዙ ሸሂዶችን የያዘበት ማለት ነው። ብዙ ሸሂድ የሆኑበት ዘመቻ ነው እና የኡሁድ ዘመቻ ከባድ ነበር በጣም። እና የኡሁድ ቀን የአላህ መልእክተኛ ተፈነከቱ። ወኩሲረት ተሰበረችም ረባዕየቱሁ ረባዕያቸው ተሰበረች። ረባዕይ የምትባለው የታችኛው የግራ በኩል ነው የሳቸው የተሰበረው የመልእክተኛው ሰለላሁ ዐለይሂ ወሰለም። ይሄ ረባዕይ የሚባለው የትኛው ጥርስ ነው? አንድ ሰው አራት ረባዕይ ያለው ይላሉ። ባለ አራትዮሽ ማለት ነው። አራት ረባዕይ ማለት ንሾል ያሉ ጥርሶች ናቸው አይደል? አራት ያሉ ከላይ አንድ ከታች አንድ በቀኝም በኩል እንደዚሁ ማለት ነው። ከነዚህ መካከል አንደኛው የአላህ መልእክተኛ በግራ የታችኛዋ ይላሉ ተሰበረች፣ ተፈነከተች ማለት ነው። ተሰበረች፣ ወኩሲረት ተሰበረች። ፈቃለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከይፈ ዩፍሊሁ ቀውሙን እንዴት ነፃ ሊወጡ ነው እነዚህ ሰዎች አሉ። ከይፈ እንዴት ዩፍሊሁ ይድናሉ እነዚህ ቀውሙን ሰዎች ሸጁ ነቢየሁም ነቢያቸውን የፈነከቱ የሆኑ ሰዎች እንዴት ግን ነፃ ሊወጡ ነው አሉ። እንዴት ይድኑ ይሆን? ምክንያቱም ነብይ ማለት ከነሱ ንብረት ፈልጎ አይደለም የመጣው አይደል? ሊዘርፋቸው አይደለም የመጣው አይደል? ሊዩኽሪጀሁም ሚነ ናር አይደል? ኢለል ጀና ሊዩኽሪጀሁም ሚነ ዙሉማት ኢለ ኑር ከጨለማ ወደ ብርሃን ኑ እያላቸው ያለን አካል አስቡ። ወዳጃቸውን የፈነከቱት በጣም አዛኛቸውን ማለት ነው። አላህ Subhanahu Wa Ta'ala እንዳለው ማለት ለቀድ ጃአኩም ረሱሉን ሚን አንፉሲኩም አይደል? ዐዚዙን ዐለይሂ ማ አኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉር ረሂም። ይሄን አይነት መልእክተኛ ነው እነሱ ምን ያደረጉት የፈነከቱት። ለምንም ሳይሆን አላህን ብቻ አምልኩና ከጀሃነም አምልጣችሁ ጀነት እንዴት ይድናሉ እነዚህ ሰዎች? ነብያቸውን የፈነከቱ ሰዎች እንዴት ነፃ ይወጣሉ አሉ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ፈነዘለት የቁርአን አንቀጽ ወረደ በዚህ ለይሰ ለከ ሚነል አምሪ ሸይኡን ላንተ ከነገሩ ምንም የለህም ተባሉ ማለት ነው። ለይሰ ለከ ላንተ ከነገሩ ምንም የለህም ማለት ያንተ ኃላፊነት ያንተ ጉዳይ አይደለም ማለት ነው። ገብቷችኋል? አላህ ቀጥሎ ከዛ ከፈለገ አላህ የሚመራቸው ከፈለገ ሊቀጣቸው እነሱ በዳይ ሆነው እያሉ ማለት ነው። አላህ የፈለገውን ሊቀጣ የፈለገውን ይምራል አይደል? ይምራል። ይሄ ያንተ ጉዳይ አይደለም ማለት ያንተ ጉዳይ ምንድነው? ማድረስ አይደል? ከዛ በኋላ ደግሞ ምን ማድረግ ነው? ሰብር ማድረግ አይደል? ሰብር ማድረግ ያ አዩሃ المدثر قم فانذر وربك فسبح فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر ተብሏል። ይሄ እንደሚመጣ የታወቀ ነው። ለዛም አላህ ትዕግስት አድርግ ያላቸው። ስለዚህ ይሄ ያንተ ጉዳይ አይደለም ተባሉ። ያንተ ጉዳይ አይደለም ተባሉ። አሁን እዚህ ቦታ ላይ ይሄ ቁርአን ይሄ ታሪክ የመጣበት ትልቁ ዓላማ ከባባችን ጋር ልብ በሉ። ከማንም በላይ የአላህ ወዳጅ ናቸው፣ የአላህ ኸሊል ናቸው። አላህ Subhanahu Wa Ta'ala እንደው አሽረፈል ኸልቅ ናቸው። እንደውም የአደም ልጆች ሁሉ ታላቅ ናቸው። ይሄ መልእክተኛ ተበደሉ አይደል? ተፈነከቱ። የፈነከታቸውን ሰው መበደል አይችሉም። ይሄን ያህል መልእክተኛ ሆኖ ይሄን ያህል የአላህ ታላቅ ባሪያ ሆኖ የበደለውን ሰው መበደል አይችልም። ተው ሳትበድለው ሊበድልህ ቀርቶ የምታመልከው አምላክ ማለት ነው አይደል? አይጎዳችሁም አይጠቅማችሁም አይደል እያልን ያለነው። ነብዩ ሰለላሁ ዐለይሂ ወሰለም የበደላቸውን መጉዳት እንደማይችሉ ያሳያል። ይሄ ቁርአን አንቀጽ እዚህ ቦታ ላይ የመጣበት ምክንያት ይሄ ነው። ምን አላቸው? ለይሰ ለከ ሚነል አምሪ ሸይኡን አላቸው። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ከሆኑ ተበድለው መጉዳት የማይችሉ ከሆነ ታዲያ ማን ጉዳቱ ተፈርቶ ይመለካል? አይደል? ሳትበድለው ምንም ሳታረገው ገና ለገና አላመለከኝም ብሎ ይዶረረኛል ብለህ የምታስበው አካል ካለ የሚያመልኩት ሰዎች ማለት ነው። እንዲህ ብለው አይደል የሚያመልኩት? እንኳን ተውና አላህ ጠላት የሆነ ሰው የአላህ የመጨረሻ አስለሐ الناس ከሰዎች ሁሉ ሳሊህ የሆነ ሰው ማለት ነው ቢጎዳ መጉዳት አይችልም። በማን ፈቃድ እንጂ በአላህ ፈቃድ እንጂ። ተጎድቷል፣ እሱ ተበድሏል። ለበደሉ እሱ መበቀል አይችልም መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ አላህ Subhanahu Wa Ta'ala ለይሰ ለከ ሚነል አምሪ ሸይኡን ለይሰ ለከ ላንተ አይደለም ላንተ የለህም ማለት ሚነል አምሪ ማለት ከጉዳዩ ከነዚህ ሰዎች ጉዳይ ሸይኡን ምንም የለህም። እንዴት ነፃ ይወጣሉ ብሎ አይደል የአላህ መልእክተኛ የተናገሩት? እነዚህ ሰዎች አይድኑም፣ በጣም ከባድ ጥፋት ላይ ናቸው። ስለዚህ አላህ ለይሰ ለከ ሚነል አምሪ ሸይኡን። ይሄ ጦርነት ላይ አይሻም ፋጢማ ልጃቸው ድረስ ሄዳለች። እንደውም ደማቸው አልቆም ያለበት ነው። ከባድ የሆነ ጉዳት ነው የደረሰበት፣ ቀላል አይደለም። እምቢ አለኝ ነው የምትለው፣ ጨርቅ ብትደፍነው ምን ብትለው እምቢ። ከዛ በኋላ በከሰል በምናምን ነው በተቃጠለ ከሰል ደማቸውን ያቆሙት። ደሙ አልቆም ብሎ ማለት ነው። ያኔ ትንሽ እንዲሁ ጉዳት አይደለችም። የቀሚስ ይሄ ብረት ልብሳቸው ቀዷቸው ገብቷል፣ ሰውነታቸው ጭንቅላታቸው ተፈንክቷል። እንደውም ሞተዋል ተብሎ ሁሉ ተነግሯል። በቃ ገለነዋል ብሎ ተናግሯል። ይሄ እነ አቡ ሱፊያን አልሰለሙም ነበር። ወያ ለልዑዛ ወያ ለልሁበል እያለ ይሄው ሁበል ይሄው ዑዛ የበላይነታችን አረጋገጠ ያለበት ነው። እና ብዙ ሰዎች በጣም የተጎዱት የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ገለናል ብለው አውርተዋል። እንደውም በቃ ገለነዋል አልቋል ጉዳዩ ብለው የዛኔ እንደውም ነገሩ ሁሉ እንዳበቃ ሙናፊቆችም ጉድ የሆኑበት ነው። የዚህ ነብዩ ጉዳይ አበቃለት ብለው ያፈገፈጉበት የሸሹበት። የሚገርመው ያ ጦርነት ሰበቡ ምን ነበረ ታውቃላችሁ አይደል? የመልእክተኛው ሰለላሁ ዐለይሂ ወሰለም ትዕዛዝ ተጥሶ ነው። በዛ ከባድ ቦታ ማለት ነው። ዛሬ አላህን የእሳቸውን ትዕዛዝ መጣሳቸው የካፊሮችን ዱላ እንዲቀምሱ አደረጋቸው። አላህ Subhanahu Wa Ta'ala ያንን በዛ ምክንያት ተቀጡ። ዛሬም እኛ ድል የምንፈልግ ከሆነ ማለት ነው መልእክተኛውን እያመጸ ሰው ቢድዓ ላይ ተዘፍቆ የእሳቸውን ሱና እንደው ከምንም ጥሎት ማለት ነው በል እንደውም ሱና ያሉ ሰዎች ላይ እያሾፈ የቀለደ ምን ይፈልጋል? ነስር ይፈልጋል በኩፋሮች ላይ ማለት ነው። ከይፈ እንዴት ትመኘዋለህ? አትመኙ። ለነዛ ለምርጥ ሰዎች እንኳን አላህ Subhanahu Wa Ta'ala የመልእክተኛውን ያችን ትእዛዝ በመጣሳቸው ያንን ነው የሰጣቸው ማለት ነው። በጣም ነው የተፈረከረኩት። እጅግ በጣም ከባድ አደጋ ደረሰባቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አለመሞታቸውን ዑመር ኢብኑ ኸጣብ ነው እንደውም ሳያስችለው ተናገረው ጮክ ብሎ ማለት ነው። በቃ እንዳልሞቱ ተናገረ። ሞተዋል ብለው ስላሰቡ ማለት ነው። የያዘው ባንዲራ ያዘው ሲገደል፣ ባንዲራ ያዘው ሲገደል ሌላ ሰው ሲሰጥ ይሄንን ታሪክ ያየ ይሄንን ታሪክ ያየ ምንድነው የሰማ ብዙ ትምህርት ይማራል። በጣም ብዙ ዛሬ ላይ ያለ ሰው ማለት ነው። አላህ ሆን ብሎ ነው ያደረገው ያንን ስለሚያውቅ ማለት ነው አይደል? ለምን ሊየቅዲ አላሁ አምረን ካነ መፍዑላ ማለት ነው። መፈጸም ያለበትን ጉዳይ አላህ ሊፈጽም ያደረገው ነው። ይሄንን ነው አላህ የሚለው። ስለዚህ ነገር ግን እኛ የምንማረው ብዙ ነገር እንዳለ ልናቅ ይገባል። የአላህ መልእክተኛም እንዲህ ነበረ ለዲኑ የሆኑት ነው። እሺ እና ግን መሐለ ሻሂዳችን ገብቷችኋል አይደል? ለባቡ ይሄ ታሪክ እንዴት እንደመጣ የተጎዳ ሰው እንኳን ምን ማድረግ አይችልም፣ መጉዳት አይችልም። በማን ፈቃድ እንጂ በአላህ ፈቃድ። ታዲያ ያልተጎዳ ሰው ለዛውም ፋጅር የሆነ ሰው እንዴት ይጎዳኛል ተብሎ ይመለካል? ስለዚህ አታምልኩ የማይጎዳችሁን አካል ነው መልእክቱ። ወፊህ አሁንም ፊ ሰሂሃይኒ ማለት ነው ቡኻሪና ሙስሊም ላይ ባለ ዘገባ ነው። አሁን ግን ወፊህ የሚለው አሁን ቡኻሪ ላይ ብቻ ነው እንዳለ የተናገሩት ሸኹ ፊ ሰሂሃይኒ ሳይሆን ፊ ሰሂህ ነው። ምክንያቱም እሳቸው ፊ ሰሂህ ብለው ነው የተነሱት። ስለዚህ ቡኻሪን የፈለጉበት ማለት ነው። አሁን ያለው ሁለተኛው ሐዲስ ወፊህ ይላል ቡኻሪ ላይ ነው ያለው። እሺ አማና ነው። እኔ አሁን ወፊህ የተባለውን ምናልባት ብታቀራ ምን ብለህ እንደምታቀራ ወይ ሸርሁን ማየት አለብህ፣ አለበለዚያ የተባለውን ማስተላለፍ አለብህ። አልዕልሙ አማነቱን እውቀት አማና ነው ብለናል። እዛም ነው ወፊህ ማለት አሁን ቡኻሪ ላይ ነው። እኔ ኢብኑ ዑመር ረዲየላሁ ዐንሁ ከእብኑ ዑመር አላህ መልካም ስራውን ይውደድለትና አነሁ ሰሚዐ ረሱለላሂ ሰለላሁ ዐለይሂ ወሰለም እሱ የአላህን መልእክተኛ ሰማቸው የቁሉ እንዲህ ሲሉ ኢዛ ረፈዐ ረእሰሁ ኢዛ ረፈዐ ቀና ሲያደርግ ማለት ነው። ኢዛ ረፈዐ ማለት ቀና ሲያደርግ ረእሰሁ ጭንቅላቱን ቀና ሲያደርግ ሚን ሩኩዒ ከሩኩዕ ራሳቸውን ቀና ሲያደርጉ ማለት ነው። ሩኩዕ ላይ ነበሩ። ከሩኩዕ ቀና ሲያደርጉ في الركعة الآخرة በመጨረሻው ረክዓ ማለት ነው። በመጨረሻው ረክዓ من الفجر ከፈጅር ሰላት በመጨረሻው ረክዓ ከሩኩዕ ራሳቸውን ቀና ሲያደርጉ አይደለ ምን ይላል? የቁሉ ነው አይደል የሚለው? የቁሉ የሚለው አለ እዛ ልብ በሉ። እንዲህ ሲሉ ሰምቻቸዋለሁ አይደል ያለው? ራሳቸውን ቀና ሲያደርጉ ይሉ ነበረ ነው። ምን ይሉ ነበረ? اللهم لعن فلانا وفلانا አላሁ ይርገማቸው ማለት ከራህመት አረቃቸው ማለት ነው። እርገም ማለት ከራህመት አርቅ ማለት ነው። ሌላ ነገር اللهم لعن ማለት የአላህ ከእዝነት አርቃቸው ማለት ከእዝነት ውጭ ሁኑ ማለት ነው። ከነዚህ ሰዎች ለነዚህ ሰዎች አትዘንላቸው ነው። ወይም ከነዚህ ሰዎች ከእዝነት አርቃቸው። فلانا وفلانا فلان فلان በጣም ከባድ አዛ ያደረጓቸው ለዲኑ ጸር የሆኑ ሰዎች ነበሩ ሰዎቹ የሚገርሙ። ስለዚህ አላህ መልእክተኛ ይህንን ዱዓ አደረጉባቸው። بعدما يقول ካለ በኋላ ካሉ በኋላ አላህ መልእክተኛ ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ ካሉ በኋላ ሰሚዐ አላሁ ሊመን ሐሚዳ አላህ ይሰማል ለሚያመሰግነው ሰው ማለት ነው። ሰሚዐ አላሁ አላህ ሰሚ ነው። ሊመን ሐሚደሁ ላመሰገነው ሰው ያመሰገነውን ይሰማል አይደል? አረ አልመህሙድ ቢኩል ሊሳን በየትኛውም ቋንቋ አላህን ያመሰገነውን ሰው አላህ ይሰማል። ሰሚዐ አላሁ አላህ ይሰማል ሊመን ሐሚደሁ ላመሰገነው ሰው። ከዛስ ረበና ወለከል ሐምድ ይላሉ። ሰሚዐ አላሁ ሊመን ሐሚደ የሚለው ማን ነው? ኢማምና ሙንፈሪድ አይደል? ኢማምና ሙንፈሪድ ብቻውን የሚሰግድ ሰው ማለት ነው። ኢማም እና ሙንፈሪድ የሆነ ሰው ሰሚዐ አላሁ ሊመን ሐሚደ ይላል። ይሄ አንዳንድ ከሻፊዒ መዝሀብ አይ ተከታይም ይበል የሚሉ አሉ። ተከታይም ሰሚዐ አላሁ ሊመን ሐሚደ ይበል። ደሊላቸው ምንድነው? ሰሉ ከማ ረአይቱሙኒ ኡሰሊ የሚለው ነው። ይሄ ግን መረጃ አይሆናቸውም። ለምን እኔ እንደሰግድ ሰገዱ ብለዋል። ልክ ነው። ሌላ ግን ሐዲስ ይሄንን የሚያብራራው ሐዲስ ስላለ ማለት ነው።
وإذا قال الإمام سمع الله لمن حمده فقولوا ربنا ولك الحمد ربنا لك الحمد اللهم ربنا ولك الحمد። እነዚህ ለፍዞች አሉ። ربنا ولك الحمد، ربنا لك الحمد، اللهم ربنا ولك الحمد ከሶስቱ አንዱ ማለት ይችላል። እንደውም اللهم የሚለው ተጨማሪ ስላለበት زائدة ወይም زيادة من الثقة ተቀባይነት ስላለው اللهم የሚለውን ቢል ጥሩ ነው፣ ሰሂህ ከሆነ ማለት ነው። ስለዚህ ይሄንን ነው የምንለው እንጂ ኢማም አይልም። ግልጽ ነው አይደል? አዎ፣ ልክ እንደ ምንድነው ይላሉ ምሳሌው አዛንን ሲል ማለት ነው። فقولوا مثل ما يقول المؤذن ሙአዚኑ የሚለውን በሉ ብሏል አይደል? ከዛ ውስጥ ግን የተነጠለ አለ። ልክ እኔ እንደሰገድኩ ስገዱ እንዳሉት ማለት ነው። ምን አለ? حي على الصلاة حي على الفلاح ሲል ምን በሉ ብሏል? ربنا ولك الحمد ነው ምንድነው እንጂ حي على ምንድነው لا حول ولا قوة إلا بالله አይደል ምንለው ይሄ ማለት ነው። እሺ እንደዚህ የተኸሰሰን ነገር መረጃ የኸሰሰን መኸሰስ ነው እንጂ በጥቅሉ እኔ እንደሰግድ ስሰግድ እንዳያችሁ ስገዱ ብለዋል። ربنا ولك الحمد ስላሉ እኛም ربنا ولك ምንድነው سمع الله لمن حمده እንላለን ማለት ይሄ ትክክለኛ ወጅህ የለውም ከደሊል አንፃር ማለት ነው። ስለዚህ በመዝሀብ ተዓሱብ አይሰራም። እሺ ربنا ولك الحمد ካሉ በኋላ ነው ይሄንን የሚሉት ነው የሚለው እሱ። ربنا ولك الحمد ካሉ በኋላ ማለት ከሩኩ ከተነሱ በኋላ ማለት ነው አይደል? እጅ ይነሳል። እንደዚህ ነው የሚነሳው። እጃችን ወደ ቂብላ ዞሮ ነው የሚነሳው። አንዳንድ ሰዎች እንዲህ የሚያደርጉ አሉ፣ አንዳንድ ሰዎች እንዲህ የሚያደርጉ አሉ ይላሉ ዑለሞች። ማለት እንዲህ ማለት እያያችሁ ነው አይደል? ሴቶቹ አላዩ የገባቸውን ያህል ይከታተል። እጃቸውን ወደፊት መዘርጋት ነው ትክክለኛው። ለማንኛውም እጃቸውን ወደፊት በቂብላ አቅጣጫ ማለት ነው። በማን ትክክል? ወይ በጆሮ ትክክል አይደል? ወይ በትከሻ ትክክል። ከዛ በኋላ እሺ እጅ ሰሚዐ አላሁ ሊመን ሐሚዳ አላር ኢማሙ ረበና ወለከል ሐምድ ካለ በኋላ የት ነው የሚያደርገው እጁን? እሺ እስኪወርድ ድረስ ኺላፍ አለበት። ወይ ደረቱ ላይ ነው የሚያደርገው ወይ ታች ነው የሚለቀው አይደል? ኺላፍ አለበት። ይሄንን የኺላፍ ርዕስ አንዳንዴ ደረቱን የያዘ ሰው ቢድዓ ነው ሙብተዲዕ ነው የሚሉ ሰዎች አሉ። ስህተት ነው፣ ይሄ ስህተት ነው። ኢማሙ አልባኒ ብለዋል እንዲህ ይሄንን መያዝ ቢድዓ ነው ብለዋል። ግን የእሳቸው ትክክል አይደለም፣ ዑለማዎችም ተሳስተዋል። እንደውም ቢድዓ ነው ለማለት እዚህ ቦታ ላይ ትክክል አይደለም ኢማሙ አልባኒ ብለው ዑለማዎች አስተካክለዋል። የእሳቸውን ተከትሎ አንድ ሰው ቢድዓ ነው ማለት አይችልም። ለማንኛውም ይሄንን ብለው ዱዓ ያደርጉ ነበረ ነው በማላይ። በነገራችን ላይ በዚህ ላይ እነ ሸህ ፈውዛን የነ ሸህ ኢብኑ ተይሚን የነ ኢብኑ ባዝ አቋም እጅ መያዝ ነው በላጭ ነው የሚሉት። ይሄንን እያሉ እነዚህ ታላላቅ ዓሊሞች ነገሩን ቢድዓ ነው ብሎ ሰዎችን ልክ የቢድዓ ስራ ሰላት ላይ እንደሰሩ መቁጠር በጣም ከባድ ነው። ስለዚህ ጥንቃቄ ያስፈልገዋል ነው። ከዛ በኋላ ዱዓ ያደርጉ ነበረ። فأنزل الله አላህ Subhanahu Wa Ta'ala አወረደ ليس لك من الأمر شيء አላህ ከዚህ ጉዳይ ላይ አንተ ምንም የለህም አላቸው። ቅድም እንደወረደው ማለት ነው። እሺ اللهم لعن فلان وفلانا ይሉ ነበር። እጃቸውን ማንሳት እዚህ ቦታ ላይ ይቻላል፣ ለዱዓ ማለት ነው። ለቁኑት እጅን ማንሳት ዱዓ ስታደርግ ይቻላል። ግን የዊትር ሰላት ላይ አሁን ዱዓ የሚያደርጉት ከሩኩ መልስ ነው አይደል? እዚህ ቦታ ላይ ዊትር ሰላት ላይ ግን ከዚህ ይለያል። ምናልባት ኢንካር እንዳታረጉ ነው። አሁን የተለመደው ሁሉም እንዲህ ነው ዱዓ የሚደረገው አይደል? ሁሉም ከሩኩ በኋላ ነው ቁኑት የሚደረገው አይደል? ግን ከሩኩ በፊት ነው ልብ በል የዊትር ሰላት እንደውም ቁኑት። ስለዚህ ይህን ያደረገን ሰው ዝም ብለህ ኢንካር እንዳታረግ አለማወቅህ ነው አይደል? ወይም ደግሞ ስላልተለመደ አዲስ ነገር ነው የሰራው ሩኩ ሳያደርግ በፊት እንዴት ቁኑት ያደርጋል? ይሄንን ነው ቢያንስ ቢያንስ ምለው ይሄንን ነው። ምክንያቱም አንዳንዴ ሱና ሲረሳ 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 ሱናውን ሀይ ለማድረግ የሚሞክር ሰው ጭራሽ እንደ የቢድዓ ሰው ይደረጋል አይደል? የሱናው ተቃራኒ ይለመድና ማለት ነው። ስለዚህ ይሄንን ነው የምናደርገው ነው። ስለዚህ ዊትር በተለይ የምትሰግዱ ሰዎች ቁኑት ስታደርጉ ከሩኩ በፊት ዱዓ አድርጉ። ቁኑት ማድረግ የፈለጋችሁ ሁሌ አይደለም ደግሞ አህያንን ነው። ሱናውም እንደዛ ነው። እሺ فأنزل الله አላህ ወረደ ليس لك من الأمر شيء። እሺ እዚህ ላይ ያልገባችሁ ነገር አለ? وفي رواية በሌላ ዘገባ ማለት ነው يدعو ዱዓ እያረጉ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም على صفوان بن أمية በሰፍዋን ኢብኑ ኡመያ ላይ ወሱሀይል ኢብኑ ዐምር በሱሀይል ኢብኑ ዐምርና ወልሐሪስ ኢብኑ ሂሻም በሐሪስ ኢብኑ ሂሻም ላይ ዱዓ እያደረጉ ነበረ። በሌላ ለፍዝ በሌላ ዘገባ ማለት ነው። فنزلت ወረደች ليس لك من الأمر شيء ላንተ ከዚህ ጉዳይ ምንም የለህም የምትለው የቁርአን አንቀጽ ወረደች። እነዚህ ሰዎች እንደው በጣም የሚገርመው እስልምናቸው ተስተካክሏል ነው የሚባለው። እስልምናቸው ተስተካክሎ وحسن إسلامهم وماتوا على ذلك፣ እስልምናቸው አምሮ እዛው ላይ የሞቱ ሰዎች ናቸው። ይሄ የአላህ ባህሪ ነው። የአላህ Subhanahu Wa Ta'ala ዒልም ነው። ይሄ መልእክተኛው ሰለላሁ ዐለይሂ ወሰለም የሚያውቁት የመጀመሪያ ሀላቸው ነው። አላህ አስተካከላቸው ማለት ليس لك من الأمر شيء፣ በዚህ ጉዳይ አንተ አይደለም ነው። እሳቸውም ምን አይነት ጥያቄ ጠየቁት? የአግራሞት ጥያቄ ነው የመጀመሪያው ላይ። እዚህ ቦታ ላይ ደግሞ አዛ አድርገዋል ሙስሊሞችን። ሙስሊሞችን አዛ የሚያደርግ ሰው ላይ ወይም በአቃላ በሙስሊሞች ላይ አዛ ሲወርድ ዱዓ ማድረግና ቁኑት ማድረግ ሱና ነው። ልብ በሉ። ይሄ ምን ይባላል? ቁኑት ነዋዚል ይባላል። ይህ ችግር ሲከሰት የሚደረግ ቁኑት ማለት ነው። ግን የሚደረገው አምስቱ ወቅት ሰላት ላይ ነው ቁኑት ነዋዚል እንጂ አንድ ሰላት ላይ ብቻ አይነጠልም። ፈጅር ፈጅር ላይ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማድረጋቸውን አቁመዋል። ስለዚህ የተወሰነ ጊዜ አድርገዋል፣ አንድ ወር ያህል። እሱ በችግር ጊዜ ነው። ከዛ በተረፈ ደግሞ ቁኑት ማድረግ የፈለገ ሰው ማን ያደርጋል? አምስቱ ወቅት ሰላት ላይ ነው። አምስቱ ወቅት ሰላት ላይ ኢንካር የሚያደርግ ሰው አለ ደግሞ የሚገርመው በተቃራኒ ሱና ሆኖ ማለት ነው። ሱናው እንደዛ ሆኖ አሁን ያንን ደግሞ ኢንካር የሚያደርግ ሰው አለ። ስለዚህ من قل علمه كثر إنكاره ማለት እንደዚህ አይነት ቦታ ነው። እውቀቱ ያነሰ ሰው ምኑ ይበዛል? ተቃውሞ ይበዛል አይደል? ምክንያቱም ያላየውን ነገር ሁሉ እስቲ ምንድነው ሙንከር ነው ብሎ ወይም አዲስ ነው ብሎ ስለሚያስብ ማለት ነው። ወፊ
እዚህ ጋር
የድዑ
እየረገሟቸው ነው ወይስ እየጠሯቸው?
ዱዓ እያደረጉ ማለት እየተራገሙ ማለት ነው። እሺ የድዑ የሚለው ዱዓ እያደረጉባቸው ነው በእነዛ ሰዎች ላይ ማለት እየተራገሙ ማለት ነው። ደዓ የሚለው በዓላ ከተሸጋገረ እርግማን ማለት ነው። ቅድም ስለቀራ ነው። እሺ የድዑ የሚለው ልብ በሉ አላ ከተከተለው መርገማን ማለት ነው። የድዑ የሚለው ዱዓ የሚለው ደግሞ ለሁ ከሆነ ዱዓ ማለት ነው፣ ለመነለት ነው። ደዓ ለሁ ከተባለ ዱዓ አረገለት ነው። ደዓ አለይሂ ከተባለ ረገመው ማለት ነው። አይደል? ደዓ ለሁ ከሆነ የተከተለው preposition له ከሆነ ረገመው ነው። ምንድነው ዱዓ አደረገለት ነው። አለይሂ ከሆነ ረገመው ማለት ነው። እሺ እዚህ ጋር
ليس لك من الأمر شيء አላህ against server enemies ስለሚል ስለዚህ እንችላለን ሰው መራገም እዚህ ጋር።
አዎ አዎ እኮ አንተ አላህ Subhanahu Wa Ta'ala እዚህ ቦታ ላይ አትራገም ብሏቸዋል አይደል? ስለዚህ ሰዎችን መራገም ይቻላል አይቻልም ነው አይደል ጥያቄው? እሳ አላህ Subhanahu Wa Ta'ala ተቃውሟቸዋል አይደል? ስለዚህ መራገም ይቻላል። ለዕኑል ሙዐየን ይሄንን እናየዋለን መሳኢሉ ላይ ማለት ነው። መሳኢሉ ላይ እንመጣበታለን የሁለቱን ልዩነት ማለት ነው። እንዴት ነው ተከልክለዋል? ስለዚህ መራገም ይቻላል አይቻልም? ከዚህ በፊትም አንስተነዋል ርዕሱ ግን ኢንሻአላህ ይደገማል። ወፊህ እዚሁ ዘገባ ውስጥ አሉ። አሁንም በዚሁ ዘገባ ውስጥ عن أبي هريرة ከአቢ ሁረይራ رضي الله عنه አላህ መልካም ስራውን ይውደድለትና قال እንዲህ ይላል፣ قام رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቆሙ ተነሱ ማለት ነው። አሁን ያለፍነውን እንደ አንድ ምዕራፍ እንደ አንድ ክፍል ውሰዱልኝ። እስካሁን ያሳለፍነው ማንም ማንንም መጉዳት እንደማይችል አየን አይደል? በተለይ የተበደለ የመልእክተኛው ሰለላሁ ዐለይሂ ወሰለም ታሪክ አየን። የበደላቸውን ሰው መጉዳት እንደማይችሉ አየን አይደል? የኡሁድንም ታሪክ ይሁን የእነዚህ ሰዎችን ታሪክ የበደላቸውን ሰው መጉዳት አይችሉም። ግልጽ ነው አይደል? አሁን ደግሞ በተቃራኒ ያለ ነገር ነው የምናየው። የሚወዱትን ሰው ደግሞ መጥቀም አይችሉም። እሳቸው ፈልገው ማለት ነው። ምንም ማድረግ እሳቸው ስለፈለጉ የሚጠቅሙት ሰው የለም። አላህ Subhanahu Wa Ta'ala በእሳቸው እንዲጠቀም ያደረገው ሰው ይጠቀማል እንጂ የመጨረሻ የሚወዱትን ሰው እጅግ በጣም የሚቀርባቸውን ሰው ማለት ነው። ገብቷችኋል አይደል? አሁን የምንመጣበት ሐሳብ ይሄ ነው። ስለዚህ ሒነ ኡንዚለ በወረደባቸው ጊዜ በሳቸው ላይ ወአንዚር ዐሺረተከ አልአቅረቢን፣ ወአንዚር አስጠንቅቅ፣ ዐሺረተከ ዘመዶችህን፣ አልአቅረቢን የቅርብ የሆኑትን ዘመዶችህን አስጠንቅቅ የሚለው የቁርአን አንቀጽ በወረደ ጊዜ ፈቃለ እንዲህ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ መልእክት ሲወርድ አስጠንቅቅ ማንን? እነዛ የቅርብ ዘመዶችህን ተባሉ። ከዛ የአላህ መልእክተኛ እንዲህ አሉ፣ ያ ማዕሸረ ቁረይሽን እናንተ የቁረይሽ ህዝቦች አሉ። ያ ማዕሸረ ቁረይሽን እናንተ ቁረይሽ ህዝቦች ሆይ ወይም የቁረይሽ ስብስቦች ሆይ፣ አው ከሊመተን ነህዋሃ ይላል። ወይም ዘጋቢው ስለሸከከ ምን አለ? አው ከሊመተን ነህዋሃ ወይም የዚች አይነት ንግግር ያ ቁረይሽን ሊሆን ይችላል አይደል? ያ ቀውሙ ቁረይሽን ሊሆን ይችላል። ያ ቀውሚ ሊሆን ይችላል።
የዚች አይነት ንግግር ብቻ ቁረይሽን ፈልገውበት كلمة نحوها ማለት የዚችን አይነት ንግግር ያለባት ቁረይሽን መጣራትን የፈለጉባት የሆነችን ከሊማ ወጡና ተጣሩ። ስለዚህ يا معشر قريش ካሉ በኋላ ወይም كلمة نحوها ከዛ ምን አሉ? اشتروا أنفسكم اشتروا አድኑ ማለት ነው። አሁን ግዛ ማለት ነው። ግን መግዛት ማለት ምን ማለት ነው? ባጭሩ አድኑ ማለት ነው። አድኑ ነው። መግዛት የሚባለው ምንድነው? ራስህን ነፍስያህን ቆጥበህ ፍላጎትህን ገተህ የአላህ Subhanahu Wa Ta'ala ፍላጎት መግዛት ማለት ነው። የአላህን ፍላጎት መውሰድ ነው፣ መለወጥ ነው። ነፍስያ ፍላጎት መጥፎም ነገር እንደዚሁ ሽያጭ ነው የሚባለው። አረ ወለቀድ علموا لمن اشتراه ما له في الآخرة من خلاق። ሽርክን ተውሂድን በሲህር የቀየሩ ሰዎችን እንደ ግዢ ነው አላህ የቆጠረው። አላህም إن الله اشترى ይላል፣ አላህም ገዛ ይላል አይደል? ከሙእሚኖች ላይ ነፍሳቸውን ይላል። እሺ اشتراء ማዳን ማለት ነው። እዚህ ቦታ ላይ አድኑ፣ ነፍሳችሁን አድኑ። ለምን لا أغني አልጠቅምም፣ عنكم ከእናንተ ላይ አልጠቅምም ማለት አልጠቅማችሁም፣ عنكم ከእናንተ من الله አላህ ዘንድ ካለ ቅጣት شيئا አንድንም ማለት ነው። من الله أي من عذاب الله አላህ ከአላህ ምንም አልጠቅማችሁም ማለት አላህ ዘንድ ከሚመጣባችሁ ቅጣት እኔ አላብቃቃችሁም፣ በእኔ እንዳትብቃቁ። የመልእክተኛ እኛ ከኛ ከቁረይሽ መልእክተኛ ተልኳል ብላችሁ በዚህ እንዳትኮፈሱ። ይሄ ምናልባት የሚያድን እንዳይመስላችሁ፣ ይሄ አያብቃቃችሁም ማለት ነው። لا أغني ማለት አልጠቅማችሁም፣ አላብቃቃችሁም። من الله አላህ ዘንድ ካለ ነው። አላህ ዘንድ ካለ ነገር አላብቃቃችሁም፣ ከእናንተ ላይ እኔ ምንም አላደርግም ማለት ነው። አላህ ዘንድ ያለው ቅጣት ነው። شيئا አንድንም ነገር ቁረይሽ መሆንህ ምንም አያደርግልህም። ዛሬም አንዳንድ ሰዎች ዘራቸውን ቆጥረው ቁረይሽ ነን ይላሉ። ወደ ሰባት ምናምን በሰባት መጨረሻ ሰባተኛ ዘራችን ቁረይሽ ነን። ስለዚህ ምን ይሁን? ወይም ደግሞ መዝሀባችን ሻፊዒ ስለሆነ ኢማሙ ሻፊዒ ደግሞ ምንድናቸው? ዓሊሙ ቁረይሽ ናቸው። ቁረይሽ ናቸው እሳቸው በትክክል በዘር ማለት ነው። ስለዚህ ሻፊዒ መሆናችን ምን ያደርገናል? ቁረይሽ ማለት እኮ ነን እኛ ይላሉ። ግን ቁረይሽ እና ምን ይሁን? አቡ ለሀብም ቁረይሽ ነው አይደል? አይደል? አቡ ለሀብ تبت يدا أبي لهب وتب የተባለው ማለት ነው። ስለዚህ ቁረይሽ መሆናችሁ የሚያድናችሁ እንዳይመስላችሁ። አንዳንዴ ይሄ የተሳሳተ አመለካከት አለ አሁንም ድረስ ማለት ነው። ሰዎች ዘራቸው የሆነ step ወደፊት የሚያደርጋቸው ይመስላቸዋል። መልእክተኛው صلى الله عليه وسلم ምን ብሏል? من بطأ به أو من أبطأه نسبه لم يسرع به ምንድነው? من أبطأ به أو من بطأ به عمله لم يسرع به نسبه። ዘሩ ወደ ኋላ lag እንዲያረግ ያረገውን ሰው፣ ስራው ወደ ኋላ lag እንዲያረግ ያረገውን ሰው ዘሩ ወይም ጎሳው ወደፊት አንድ step አያመጣውም። ይሄን ልታውቁ ይገባል ነው። ምክንያቱም ሁሉም ሰው ከአደም ልጅ ነው አይደል? ሁላችሁም የአደም ልጆች ናችሁ። የተለየ ሰው የለም ማለት ነው። ከሌላ ዓለም የመጣ ከሌላ ግንድ የመጣ የለም። በታሪክ አጋጣሚ ሰዎች የተለያየ ዘር ሆነዋል። አላህ Subhanahu Wa Ta'ala የፈለገ ሆኖ ከዛ ውጪ ግን ግንዳቸውን አንድ አድርጎ ነው የፈጠረው። ሁላችሁም ከአደም ልጆች፣ ሁላችሁም ከአደም ልጆች ናችሁ። وآدم من تراب፣ አደም ደግሞ ከምንድን ነው? ከአፈር ነው። ይሄን ልታውቁ ይገባል ነው። እሺ፣ ስለዚህ ቁረይሾች እኔ አልጠቅማችሁም፣ ቁረይሽ መሆኔ ነው። ቁረይሽ መሆኔ ምንም የሚጠቅማችሁ ነገር የለም። يا عباس አንተ አባስ ሆይ ابن عبد المطلب አንተ የአብዱል ሙጠሊብ ልጅ አባስ ሆይ አጎታቸው ነው። لا أغني عنك من الله شيئا لا أغني አልጠቅምህም አንተን አላብቃቃህም አላህ ዘንድ ካለ ነገር شيئا يا صفية عمة رسول الله صلى الله عليه وسلم አንቺ ሰፊያም የመልእክተኛው صلى الله عليه وسلم አክስት ማለት ነው። በማን በኩል ነው? በእናት ነው በአባት እ በማን በኩል ነው? በእናት ነው አይደል? በአባት ነው በእናት ነው? ይሄ ሁለቱ አምታቶኛል። ወይ በአባት ወይ በእናት ነች። እ በአባት ነው። እሺ የምታውቁት ነገር ካለ አስታውሱኝ። ከሁለት አንዱ ነው፣ ወይ በአባት ነው ወይ በእናት ነው። አንድ ግን አይደለም። ከሁለቱም የሁለቱ አንድ አይደለም፣ ግን በአባት ነው አይደል? እሺ በአባት ነው ተብሏል። የተሳሳተ ከሆነ እናስተካክላለን። እርግጠኛ አይደለሁም። እሺ እ ምን አልከኝ?
አዎ እኮ በአባት ይሁን በእናት እርግጠኛ አይደለሁም፣ ግን አክስታቸው ነች። ኻል ነበር አይደል በእናት። ስለዚህ የመልእክተኛ አክስት ሆይ لا أغني عنك من الله شيئا፣ አላህ ዘንድ ካንቺ አላህ ከአላህ ዘንድ ካለ ቅጣት አንቺን ምንም አላብቃቃሽም። ስለዚህ ይሄ ሁሉ ምንድነው? اشتروا أنفسكم አይደል? ነፍሳችሁን አድኑ ነው፣ ራሳችሁን አድኑ። አክስት መሆናችሁ አጎት መሆናችሁ አላህ Subhanahu Wa Ta'ala ዘንድ ካለ ነገር ምንም አያድናችሁም። ويا فاطمة አንቺ ፋጢማ ሆይ بنت محمد የሙሐመድ ልጅ ፋጢማ سليني من مالي ጠይቂኝ፣ من مالي ከንብረቴ የፈለግሽውን አይደለም ዱንያም ሁሉ ያንተ ነች ይላል የነሺዳው ወይም የመንዙማው ባልተቤት። መልእክተኛው ሰለላሁ ዐለይሂ ወሰለም ለፋጢማ ምንድን ያሏት? سليني ጠይቂኝ፣ እንደውም ገንዘቤን አይደለም ከገንዘቤን ያሏት ተብዒድያ ነው የተወሰነ ከገንዘቤ ጠይቂኝ፣ ሐቋ የሆነውን ነው አይደል የሚሰጧት? የእሷ ሐቅ የሆነውን የሚገባትን ነው የሚሰጧት። ከዚህ የተገደበ ስለሆነ ማለት ነው። ገንዘብ የፈለግሽውን ጠይቂኝም አላሏትም። سليني من مالي ከገንዘቤ ጠይቂኝ አሏት። ما شئت የፈለግሽውን የፈለግሽውን ጠይቂኝ ብለዋታል አይደለም፣ ከገንዘቤ የፈለግሽውን ጠይቂኝ አይደል? ይቻላል አይደል? በሚችለው ሰው መጠየቅ አይቻልም እንዴ? እናት አባት ናቸው። የአባትነቷን ይሰጧታል፣ የአባትነታቸውን ማለት ነው። እሷ ልጅ ስለሆነች لا أغني عنك من الله شيئا አልጠቅምሽም፣ አላህ ዘንድ ካለ ነገር ላንቺ ቅጣት አንድም አልጠቅምሽም። አላህ ዘንድ ካለ ነገር ምንም አልጠቅምሽም። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጅግ በጣም ለሚወዷት ፋጢማ ማለት ይላሉ፣ ፋጢማ ማለት አካሌ ነች ነው የሚሉት። አካሌ ነች ማለት የአካሌ ክፋይ ነች እንጂ ወሂየ እሷ እንደውም ቡድዓቱ ሚኒ የኔ ክፋይ ነች ነው የሚሉት ፋጢማ ማለት ነው። በጣም ስለሚወዷት ማለት ነው። በጣም ነው የሚወዷት። በህይወት እያለች ያገኟት እሷን ብቻ ነው። ሌሎቹን ቀብረዋል። እሷን ብቻ ጥለው ነው የሄዱት ወደ ዱንያ ወደ አኸራ ማለት ነው። ስለዚህ እጅግ በጣም የሚወዷት ልጃቸው ነች። የጀነት ሴቶችም አለቃ ነች እሷ። የጀነት ሴቶች እንደውም አለቃ ነች። መልእክተኛው ሰለላሁ ዐለይሂ ወሰለም እንደተናገሩት እንዳበሰሯት ማለት ነው። እንደውም እሷን ብቻ ለማበሰር ይሄን ብቻ ተፍሲር ለማድረግ አንድ መላኢካ ወርዷል። ምድር ላይ ወርዶ የማያውቅ መላኢካ ይባላል። ወላሁ ዐለም ሰሂህ መሆኑን የእሷንና የልጆቿን ጉዳይ ሐሰንና ሁሴንን ጉዳይ አስመልክቶ ማለት ነው። ስለዚህ ላንቺም አልጠቅምሽም ብሏታል። ይሄን አይነት መልእክተኛ ለዚች አይነት ሴት አላህ Subhanahu Wa Ta'ala ዘንድ ምንም አይጠቅምም። ስለዚህ ዛሬ ሰዎች የሚያመልኳቸውን አካላት አሁን ዞር ብላችሁ አስቡ ነው። አሁን መልእክተኛው ሰለላሁ ዐለይሂ ወሰለም ማንንም መጥቀም አይችሉም። በጣም ቢወዱህም አንተን እጅግ በጣም ቢወዱህም ፋጢማ ብትሆን ማለት ነው ወይም ብትሆኝ የአላህ መልእክተኛ መጉዳት አይችሉም። እጅግ በጣም የመጨረሻ እንደጎዳሃቸውና እንደበደልካቸው እንደው አውቀው በደላቸው ቁጭታቸው ልክ አሳልፏቸው እንደው አላህ በቃ እንደው በድለው እንዲበድሉ ቢፈልጉ መበደል ይችላሉ? አይችሉም። ስለዚህ ሌሎች ነገሮች ሌሎች ሰዎች ከዚህ በታች ናቸው ማለት ነው። ተግባባን አይደል? የሚጠቅም የሚጎዳ እንደሌለ ማረጋገጫ ነው። ተግባብተናል። የሚጠቅም ወይም ሊጎዳ የሚችል የለም ማለት ነው። እሺ ችግር እንቁራሪት ነው። እሺ ጠይራ የለም። እሺ ፊ መሳይል እንጀምር ወይስ ሰዓት የለም? ሰዓት አልቋል። እሺ ዛሬ በዚህ ይብቃን። ሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም።